ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ ለዚህ ቤት አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ይሁኑ። እንዴት ናችሁ? እንግዲህ ጠፍቻለሁኝ። በተለይ ሰሞኑን ሁላችንንም ልብ የሰበረ በጣም የሚያሳዝንና የሚያስከፋ time ላይ ነበረን፣ still ም ነን። ስለዚህ ያው መግባት አልቻልኩም። እንግዲህ ትክክለኛውን ፍርድ ተፈርዶ እስክንሰማ ድረስ ለሄቨን እናት መጽናናትን እመኛለሁ። በጣም ከባድ ነው በእውነት፣ በጣም ነበር ያዘንኩት፣ በጣም ነው ያለቀስኩት። በጣም ሁላችንም ቆስለናል። እንግዲህ ህይወት ይቀጥላል፣ ምን እናደርጋለን። እንደዚህ አይነት ስጋ የለበሰ ሰይጣኖች በጣም እየበዙ ነው በሀገራችን ላይ። ፍትህ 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 ለሄቨን፣ ፍትህ ለሴቶች፣ ፍትህ ለህፃናት ይሁንልን። በእውነት እኔ አሁን በረጅም ባወራ ደስ ይለኝ ነበረ፣ ግን የመጣሁት ስለጠየቃችሁኝ ነው። ብዙዎቻችሁ ማር የሌለን ምናምን እያላችሁኝ ነው። Mood ኡም የለኝም እኮ ስለዚህ ለማውራት። Anyways ግን ሰውም መንግስትም ራሳችንም ልንጠብቀው ማንችለውን ነገር እግዚአብሔር ብቻ ነው መጠበቅ የሚችለው። ሁልጊዜም እውነቴ ነው፣ በሰይጣን possessed የሆኑ ናቸው። በቃ ጭንቅላታቸው በሰይጣን የተያዘ እንጂ ትክክለኛ ነው ጤነኛ ሰው እንደዚህ አይነት ነገር አያደርግም። የጭካኔን ጥግ በቃ ከአይምሮ በላይ የሆነን ነገር እየሰማን ነው እና ያለን ነገር ምንድን ነው? እግዚአብሔር ነው። ስለዚህ ሁል ጊዜ ጠዋት ከመውጣታችን በፊት ጸልየን ለእግዚአብሔር አሳልፈን ልጆቻችንን መላክ ነው። ጸሎት እንግዲህ ከክፉ ይጠብቃል። ለማንኛውም እየሰበኳችሁ ምናምን ሳይሆን ያው ያለን እሱ ነው። በተረፈ ግን ይሄንን ለጠየቃችሁኝ በጣም ቀላል ነው። የተልባ የተፈጨ ዱቄትና ሩዝን ቀቅላችሁ ትፈጩትና ሁለቱን ቀላቅሎ መቀባት ነው። ሎሚ አንፈልግም ማር አንፈልግም ለምትሉ እንደዚህም ብቻውን መቀባት ትችላላችሁ። ግን ደግሞ ማርና ሎሚውን እኔ እወደዋለሁ፣ ብዙዎችም ይጠቀሙታል። ግን እዛ ላይ ማር አልወድም allergic ነው፣ ሎሚ እንደዚህ ነው ምናምን ለምትሉ ሳትፈልጉትና ሳትወዱት ብትጠቀሙት ምናልባት ላይስማማችሁ ይችላል። ስለዚህ ውዶችዬ እንደምታዩት አድርጋችሁ ስሩና ተጠቀሙ። በሚቀጥለው በደንብ ሰፋ አድርጌ አሪፍ ነገር ይዤላችሁ እስክመጣ ድረስ ውድድ ነው ማደርጋችሁ። ሰላም ሁኑልኝ። Like ማድረግ ደግሞ አትርሱ። እወዳችኋለሁ።